ሰላም ውድ የኢትዮ Nursing Student ተከታታዮች፣ ዛሬ ከኔ ጋር ባለፈው ያወራንላችሁ ማይክሮባዮሎጂ ጀምረን ነበራ። እሱን ከሱ የቀጠለ episode 2 የምናይ ይሆናል። ስንነጋገር ባለፈው ትዝ ካላችሁ ስለ ማይክሮባዮሎጂ ምንነት እና ደግሞ classify አድርገን medically የሚጠቅሙን አምስት ናቸው ብለን እና virology፣ mycology፣ bacteriology፣ parasitology እና immunology ብለን አምስት ከፍለናቸው ነበራል። ስለነሱ deep ገብተን እናወራለን ብለን ዛሬ ደግሞ ከነሱ መካከል የሆነውን አንደኛውን bacteriology እናያለን። Bacteriology ከመግባታችን በፊት like፣ share፣ subscribe እንዳይረሳ። ቀጥታ ወደ ቪዲዮ። እሺ፣ bacteriology የምንለው እንደምትረዱት ከሆነ ከሁለት ቃላት የተመሰረተ ነው። ባክቴሪያ፣ bacterio ወይም ባክቴሪያ እና logy፣ sorry፣ እዚህ ጋር ነው logy፣ ከሁለት ቃላት የተመሰረተ ነው። ባክቴሪያ ስንል unicellular organism ሲሆን እሱም ደግሞ ከ prokaryotic መካከል የሚመደብ ነው። ያው ሴልን ለሁለት እንከፍለውና prokaryotic እና eukaryotic እንለዋለን። እሱን በጣም ብዙ ቦታ ላይ ስለምናገኘው ብለን ነው። Prokaryotic የምንላቸው ምንድነው? Nucleus ኣቸው ኒውክለስ የሌላቸው፣ true nucleus የሌላቸው እና ደግሞ በጣም ትንሽ የሆነ organelle ኦች የሚይዙ፣ በጣም simple የሆኑ እነዚህ እነዚህ እያደረግን እንጠቅሳለን። ሌላ ቦታ ላይ ስለምናገኘው እናወራለን። So ባክቴሪያ prokaryotic የሆነ organism ነው እና ስለነሱ ማጥናት ነው። ስለሱ የሚያጠና field bacteriology ብለን እንጠራዋለን። Okay፣ bacteriology ላይ ስር ባክቴሪያ ምንድን ነው፣ general structure ኡ፣ ከዛ በኋላ ደግሞ የባሰ እንከፋፍለውና እያንዳንዱ በ morphology እናጠናለን፣ transmission እናጠናለን፣ medical important ናቸው ብለን የምንለው እናጠናለን። ስለዚህ ይህን ሁሉ የሚያጠናልን field bacteriology ብለን እንጠራለን። ዛሬ ከኔ ጋር የምናወራው ስለ ባክቴሪያ ጀነራል የሆነ structure ነው። ወደዚህ መልሳችሁና ይሄ ነው። እሺ፣ የባክቴሪያ general structure ብለን የምንጠራው ይሄ ነው። I know ስዕሉ ላይ አይደለንም፣ ግን basically ይሄ ነው። ለሶስት ከፍለው ብዙ ቦታ ላይ ልታዩ ትችላላችሁ። Cell envelope ይባላል። ከዛ ከ cell envelope ውስጥ ወይም inside of cell envelope እና ደግሞ outside of cell envelope ተብሎ ለሶስት ተከፍሎ ልታገኙ ትችላላችሁ። እኛ የውጨኛውን appendage ወይም ቅጥዮች ብለን እናወራለን። ያ ማለት እነማን ይመስላችኋል? ልክ ትልቅዬ እዚህ ጋር እንዲህ ረጅም የሚመስል ጭራ መሰል ነገር አለ። ይሄ flagella ብለን እንጠራዋለን። Okay፣ flagella ብለን እንጠራዋለን። ይሄኛው ትልቁ የሚሽከረከረው። ከዛ ደግሞ እነዚህ ነገሮች አሉ፣ ጭረጭረ hair like structure የሚመስሉ፣ right። እነዚህ ትናንሾቹ fimbriae ብለን እንጠራቸዋለን። Fimbriae። ከዛ እነዚህ hair like structure ኦች ይመስላሉ፣ ግን ትንሽ ወፈር የሚሉ፣ like ይሄና ይሄ ልዩነት አለ። Just like that ትንሽ ወፈር የሚሉ በቁጥር አነስ የሚሉት ደግሞ ብለን እንጠራቸዋለን? Pilus ብለን እንጠራቸዋለን። So ከላይ external የምናገኛቸው ሶስት ነገር አገኘን ማለት ነው። Flagella ን አገኘን፣ fimbriae ን አገኘና pilus ን አገኘን። ይቺ መሀለኛዋ part ምን ብለን እንጠራታለን? Cell envelope ተብሎ ይጠራል። Okay፣ cell envelope። Cell envelope ውስጥ ሁለት ነገር ነው ያለው፣ cell membrane እና cell wall፣ ሁለቱ ነገሮች ናቸው cell envelope ውስጥ የምናገኘው ነገር ማለት ነው። ከዛ ደግሞ ከውጭ ወደ ውስጥ ነው የገባን ያለነው። ከውጭ external exterior ነው አየን። ከዛ እቺ ልክ ተከፍሎ ነው ብላችሁ አስቡ። እሺ፣ የሆነች ያክል ተቆርጣ dissect ተደርጋ ወጣ ብላችሁ ታስቡ። ከላይ skin መሰሉ ወይም exterior structure ኡን አገኘን። እነዚህ እነ pilus፣ እነ fimbriae እና እነ flagella እናገኛለን። ከዛ ደግሞ ውስጠኛው መሀል ላይ የሚገኘው ደግሞ cell envelope ብለን የምንጠራው ይኖራል። ከእሱ ላይ cell membrane እና cell wall እናገኛለን። ከዛ ከሱ ውስጥ ደግሞ የምናገኛቸው organelle ኦች ብለን የምንጠራቸው ውስጥ የሆኑ ይሄ area ው cytoplasm ተብሎ ይጠራል። ሳይቶፕላዝም፣ ያው ሳይቶፕላዝም ብዙ ቦታ ላይ ስለ ሴል ስናወራ የ cell organelle ኦች እንዳሉ የሚገኙበት space፣ fluid filled የሆነ space cytoplasm ብለን እንጠራዋለን። So እሱ ውስጥ የምናገኘው you see የሆነ እንዲህ ጭልልድ ብሎ የሆነ ተሳስሮ ምን ብሎ የምታገኙት structure ይሄ nucleoid ብለን እንጠራዋለን። Okay፣ ይሄ አሁን አስፈላጊ nucleoid ብለን እንጠራዋለን። Nucleoid የምንለው ምንድን ነው? ቅድም prokaryotic ነው ብያቸዋለሁ። ባክቴሪያ prokaryotic ነው ማለት አንደኛው genetic information ነው ራሱ ማለት ነው የሚገኘው ልክ እንደኛ linear ሆኖ አይደለም፣ circular ሆኖ ነው። ሌላ ደግሞ ኒውክለስ የላቸውም ብለናል። True nucleus የላቸውም። Prokaryotic ኦች true nucleus የላቸውም። ያ ማለት ልክ እንደኛ የኛ genetic information DNA ያችን የምታገኙት በምንድን ነው? በኒውክለስ እንዲከበብ ተደርጋ ነው የሚገኘው።
እነሱ ግን የላቸውም። So ይሄኛው genetic material የሚቀመጥበት ቦታ ልክ እንደ ኒውክለስ የሚያገለግላቸው nucleoid ብለን እንጠራዋለን። Okay እሺ፣ ይህ nucleoid ማለት ነው። ሌላ ደግሞ as you can see እንትናቸው genetic information ኣቸው ወይም ዲኤንኤያቸው ምን አይደለም፣ እንደኛ linear አይደለም፣ circular ነው። Okay, so ይሄንን ያዙ። So እዚህ ጋር ከሳይቶፕላዝም ውስጥ የምናገኘው ወይም cell envelope ውስጥ የምናገኘው nucleoid አንደኛው ነው። Genetic information ኣቸውን የያዘ ነው። ከዛ በኋላ dot dot የሚታያችሁ ከሆነ እነሱ ደግሞ ribosome ብለን የምንጠራቸው ሲሆን አሁን ይችኛዋ ቀይዋ ትታያችኋለች። ይችኛዋ ቀይዋ plasmid ተብላ ትጠራለች። Plasmid መሰላችሁ ግዴታ አይደለም ማለት survive ለማድረግ ግዴታ ያስፈልጋቸዋል ማለት አይደለም። ነገር ግን ይሄኛውን genetic information የያዙ external resistance አላቸው ለ drug ም በሉት ከዛ በተጨማሪ ደግሞ rough የሆነ environment ንም survive ለማድረግ የሚያግዛቸው ይሆናል ማለት ነው። ምክንያቱም ለምሳሌ እኛም በኮሮና እንታመማለንና እኛ በኮሮና ስንታመም የእኛ ልጆች በኮሮና እንዳይጠቁ የኛ body የኛ immune system antibody ዎችን ያዘጋጃል። Okay, ያንን antibody ከእናት ወደ ልጅ እናስተላልፈዋለን። Just like that ባክቴሪያዎችን የሚያስተላልፉት genetically የሚጠቅማቸው material ያ ማለት external የሆነ ነገር የሚያስተላልፉት በዚህ ነው። ይሄኛው ነው plasmid የሚባለው። So plasmid ያላቸው surviving rate ኣቸው ይጨምራል ማለት ነው። So ይሄንን እንዲህ ካየን አሁን የውስጠኛውን አይተናል። የውጨኞቹን በደንብ ማየት ስላለብን እና ደግሞ መነጋገር ያለብን ነገር ስላለ ወደ እሱ እንመጣለን ማለት ነው። So ከውጭ ነው የምንጀምረው። አሁን ከ flagella ነው የምንጀምረው። Okay, flagella ቅድም እንዳሳየኋችሁ ምን የሚመስለው ጭራ መሰል structure ነው አይደለ? ጭራ መምሰሉ ሳይሆን ከዛ በተጨማሪ ደግሞ ምንድነው ለምንድን የሚያገለግለው? As you can guess motility ነው። So movement ላይ ነው የሚያገለግለው፣ ለ movement የሚጠቅም ነው ማለት ነው። እንደ አቀማመጡ ለአራት ይከፈላል። አምስት የሚከፍሉ አሉ፣ ግን ለአራትም ይከፈላል። Okay, ያ ማለት let's say አሁን እዚህ ጋር አንድ ባክቴሪያ አለ ብለን እንጥራ ነው። ከዛ አንድ flagella ብቻ ከጀርባው አለ። እንደዚህ ካለ ምን ብለን እንጠራዋለን? Monotrichous ተብሎ ይጠራል። Okay, lophotrichous የምንለው ደግሞ ባክቴሪያ አለ፣ see flagella ው ከኋላ ነው ያለው፣ ነገር ግን ከአንድ በላይ ሲሆን አሁን ለምሳሌ ይሄ ከአንድ በላይ ነው። Okay, ከአንድ በላይ ሲሆን ምን ብለን እንጠራዋለን? Lophotrichous ተብሎ ይጠራል። ከዛ ደግሞ amphitrichous ደግሞ የምንለው ምንድነው? ሁለት ነው የሚኖረው፣ ሁለት ነው የሚኖረው። ሁለቱ የሚኖሩት የት ጋር ነው? External pole ኦች ላይ ነው። ከዚህና እዚህ ጋር ሁለቱም ተቃራኒ በሆኑ opposite pole ኦች ላይ የምናገኘው ሲሆን ይህንን amphitrichous ብለን እንጠራዋለን። Peritrichous፣ peri ማለት around ማለት ነው። So peritrichous ማለት ነው በ flagella የተከበበ፣ okay፣ በዚህም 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 all over the place flagella ሲኖረው peritrichous ብለን እንጠራዋለን። ስለዚህ flagella ም ለ movement ነው የሚያገለግለው። በአራት እንከፍለዋለን። Mono፣ lopho፣ amphi ና peritrichous ብለን እንከፍለዋለን። Mono ሲባል አንድ ብቻ ከጀርባ፣ peri lopho ሲባል በአንድ ቦታ ላይ ሆኖ ግን ሁለትና ከሁለት በላይ፣ amphi ሲባል ሁለት ነው የሚኖረው በ opposite side እና ደግሞ peri ደግሞ all over the place ይሆናል ማለት ነው። Flagella ን እንዲህ ካየን ቀጣይ ደግሞ የምናገኘው ምንድነው? Fimbriae እና pilus ቀረና። Fimbriae እና pilus አንዳንድ መጽሐፍት ላይ የምታነቡ ከሆነ፣ especially ደግሞ ገፋ ያለ መጽሐፍ የምታነቡ ከሆነ እንደ አንድ synonym አድርገው ይጠቅሷቸዋል ወይም ተመሳሳይ ናቸው ብለው ይናገራሉ። ግን ተመሳሳይ አይደለም። Okay, ማለት አሁን የሚመጡ study ዎች እየነገሩን ያሉት differentiate ይደረጋሉ። አንደኛው ከአንደኛው ይለያል። ምን መሰላችሁ? Fimbriae ሲባል ልክ አንደኛ thin ነው፣ thinner ነው፣ as you can see ቀጠን ይላል። ከዛ በተጨማሪ ምንድነው numerous ነው፣ በብዛት በጣም በቁጥር በጣም ብዙ ነው። Okay, ስለዚህ large number ነው ማለት ነው። Tiny ነው፣ tiny ነው እና ደግሞ large number ሲሆን fimbriae ብለን እንጠራዋለን። ከዛ በተጨማሪ ጥቅሙ ምንድነው? Adhere ለማድረግ ነው። Okay, ለመጣበቅ ነው። Surface ላይ እንዲጣበቅ የሚያግዘው አንደኛው fimbriae ብለን እንጠራዋለን ማለት ነው። Pilus ሲባል ግን አንደኛ thick ነው compared to the fimbriae it's thicker፣ plus ደግሞ ምንድነው fewer number ነው፣ በቁጥር ያነሰ ነው። ሌላ ደግሞ pilus ለሁለት ይከፈላል። Okay, sex እና ምን ተብሎ common ተብሎ። Common pilus ልክ የ fimbriae ስራ ነው የሚሰራው። ምንድነው የሚያደርገው? Adhere ነው የሚያደርገው ወይም ይጣበቃል። Okay, sex ደግሞ ስንል ማለት ነው ከዚህኛው በተጨማሪ የተለየ ስራ አለው። እሱም ለምን ያገለግላል መሰላችሁ? Bacterial, okay, conjugation። Bacterial conjugation ምን ይመስላችኋል? Bacterial conjugation ምን ይመስላችሁ? ልክ ቅድም ለ species ኡ የሚጠቅም ከሆነ ከአንደኛው ወደ ሌላኛው ሊተላለፍ የሚችለው ማን ካለ ብቻ ነው ብለናል። Plasmid ካለ ብቻ ነው ብለናል። ያ plasmid ሊያልፍ የሚችለው ግን ማን ካለ ብቻ ነው? Sex pilus ካለ ብቻ ነው። Okay, bacterial conjugation ማለት ያ ነው። Information ኣቸውን genetic information ከአንደኛው ወደ አንደኛው ማስተላለፍ ሲሆን እሱም plasmid ዷን ነው የሚያሳልፈው። እሱኛው መቼ ነው የሚያገለግለው? Sex pilus ይሆናል ማለት ነው። So appendage ብለን ወይም ቅጥያዎች ብለን የምንጠራቸው እነዚህ ሶስቱን ጨረስን። ቀጣይ ወዴት እንሄዳለን? ወደ cell envelope እንሄዳለን። Cell envelope ማለት ሁለት ነገር ነው የሚይዘው ብያቸዋለሁ፣ Cell membrane እና cell wall ላይ። So ከዛ በተጨማሪ ግን cell membrane cell envelope ላይ ምን ይኖራል? Layer ይኖራል። እሺ፣ ይህ layer የሚሰራው ከምንድን ነው? ከ polysaccharide ነው። Polysaccharide ነው። Polysaccharide ማለት ምን ማለት ነው? Sugar ሞለኪውሎች፣ ብዙ sugar ሞለኪውሎች ከነሱ ነው የሚሰራው። ግን ልዩነቱ ምን መሰላችሁ? ካፕሱል ሲሆን organized ነው። Okay, organized ነው። Slime ሲሆን ደግሞ ምንድነው? Loose ነው። So slime ሲሆን loose ነው፣ ካፕሱል ሲሆን ደግሞ organized ነው። ማለት ይሄኛው ጠንካራ covering ሲሰጠው፣ ይሄ ደግሞ ሙልጭ የሚል የሚያለሰልስ ይሆናል ማለት ነው። ለስላሳ ይሆናል። ሁለቱም የራሳቸው ጥቅም አላቸው። Okay, organized ሲሆን ወይም ደግሞ ካፕሱል ሲኖረው ምን ይሆናል? Virulence factor አለ። Virulence factor ምን መሰላችሁ? Improve ያደርጋል ወይም ደግሞ initiate ያደርጋል። ምን promote ያደርጋል? ምንድነው promote የሚያደርገው? Infection። So ምን ያደርጋል? ይህ ምን lead ያደርጋል? Promote infection፣ Infection promote ያደርጋል። ከዛ በተጨማሪ ደግሞ ሌላው ክፋቱ መሰላችሁ? ራሱ macrophage ኦችን ማለት ነው resist ያደርጋል። Macrophage ኦች አንድ እንትን አላቸው፣ phagocytosis ብለን የምንጠራው ወይም አንድን ሊያጠቃ የመጣው microbe ማለት ነው ይውጡና ያኝኩና ከዛ በኋላ protect ያደርጉናል። እንደዛ እንዳይደረግ ራሱ ያደርጋል። ሁለት ጥቅም አለው ካፕሱል ሲሆን፣ አንደኛው virulence factor ይሆናል። ሁለተኛው ደግሞ macrophage resist ያደርጋል ማለት macrophage ኦችን resist ያደርጋል። Loose ሲሆን ደግሞ again የራሱ ሁለት ጥቅም አለው። ሁለቱም ጥቅሙ adhere ማድረግ ነው። Adhere ማድረግ ማለት መጣበቅ አይደለም። Okay, adhere ማድረግ ነው። ነገር ግን adhere ሲያደርግ አንደኛው surface ላይ ስላችሁ የሴሎች surface ላይ ሶስት ሊሆን ይችላል፣ በዛ ላይ ይጣበቃል። ከዛ በተጨማሪ የሚያስጠላው ደግሞ ምንድነው? Foreign object ኦች ላይ adhere ያደርጋል። Foreign object ስል ለምሳሌ አንድ patient ብዙ ጊዜ intranasal oxygen የሚጠቀም ከሆነ ወይም በአፍንጫው ኦክሲጅን የሚጠቀም ከሆነ ወይም ማስክ የሚያደርግ ከሆነ ምን ይመከራል? በጣም የሚቆይ ከሆነ intubate ይደረግ ይባላል። ያ ማለት artificial ventilation የሚያስፈልገው ከሆነ ወይም እየታገዘ መተንፈስ የሚያስፈልገው ከሆነ tracheostomy ይሰራለት እና endotracheal tubing ወደ ውስጥ ገብቶ እንዲተነፍስ ይደረጋል ወይም intubate ይደረጋል። Okay, intubate በሚደረግ ሰዓት ወይም endotracheal tubing በሚገባበት ሰዓት አብረው የሚጣበቅ ከዛ በኋላ አብረው የሚመጣ ባክቴሪያ አለ፣ በጣም የሚታወቅ VAP ብለን የምንጠራው። Okay, VAP ማለት ventilator associated pneumonia ብለን የምንጠራው ይህ ምን ስለሆነ ነው? Slime layer ስላለው ET tube ላይ ወይም ደግሞ endotracheal tubing ላይ ይጣበቃል ወይም ventilating tube ላይ ይጣበቅና ይገባል። So VAP cause ይደረጋል ማለት ነው። አሁን አውራን አይደለ? Layer ኦቹ ሁለት አሉ፣ ካፕሱል እና slime። Slime ሲሆን loose ነው፣ ካፕሱል ሲሆን organized ነው። Virulence factor፣ promote infection፣ macrophage resistance አለው። Loose ሲሆን ደግሞ adhere to surface እና adhere to foreign object ይሆናል። VAP የሚባለው ያ ነው፣ ventilator associated pneumonia የሚለው ይሆናል ማለት ነው። ቀጣይ የምናገኘው outer membrane ነው። Okay, outer membrane exist የሚያደርገው ማን ጋር ብቻ መሰላችሁ? Gram negative bacteria ላይ ብቻ ነው፣ እንዳትረሱ። Okay, gram negative bacteria ብቻ ናቸው outer layer ያላቸው። ያም outer layer ከምንድን ነው የሚሰራው? ከ phospholipid ነው የሚሰራው። እሺ፣ phospholipid ምንም አዲስ ነገር የለውም። አብዛኛው membrane በሚሰሩበት በ phospholipid ነው የሚሰራው። ይሄን ስታዩም ያው phospholipid bilayer መሆኑ ማወቅ አለባችሁ። So hydrophilic hydrophobic የሆነ tail አለው፣ hydrophilic የሆነ ደግሞ head ይኖረዋል። አሁን እሱ ሳይሆን እኛን የሚያሳስበን ምንድን ነው? እዚሽ ጋር የምናገኛት ልክ outer layer ኡ ላይ የሚገኘው LPS ብለን የምንጠራው ነገር አለ። LPS ማለት lipopolysaccharide ብለን የምንጠራው እሱ ምን ያመጣል መሰላችሁ? ምን cause ያደርጋል? Endotoxin ይለቃል። Okay, ያ endotoxin ደግሞ sepsis ን cause ያደርጋል። ተረዳችሁ?
Gram negative ባክቴሪያዎች ከባድ ከሚያደርጋቸው ነገሮች መካከል አንደኛው ምንድነው? Endotoxin መልቀቃቸው ነው። ያንንም endotoxin እንዲለቁ የሚያደርጋቸው lipopolysaccharide ብለን የምንጠራቸው outer membrane ላይ የምናገኘው structure ሲሆን እሱም ደግሞ ምንን cause ያደርግብናል? Sepsis ን cause ያደርጋል። So ይሄንን ያዙ። Outer membrane ላይ cell wall ላይ ከ peptidoglycan ነው የተሰራው። ከሁለት ነገር ነው የተመሰረተው። Look, peptido ወይም peptide እና glycan ደግሞ glucose, right። Peptide ስንል ፕሮቲን ማለት ነው። ግሉኮስ ደግሞ ስንል ያው sugar ማለት ነው። So ከ sugar molecule እና ከእንትን ነው የሚሰራው፣ ከፕሮቲን ነው የሚሰራው ማለት ነው። As you can see እዚህ ጋር color code አድርጊያቸዋለሁ። Color code ያደርኳቸው በቀጣይ ይመጣል ማለት ሳይሆን እነዚህ እንደዚህ ናቸው space ማለት ሳይሆን just እኔ ስለመረጥኩት ነው። Let's say አንደኛውን NAG ይባላል። አንደኛው ደግሞ NAM, okay። NAG እና NA። NAG ማለት N acetyl glucosamine ማለት ሲሆን NAG ማለት N acetyl glucosamine ማለት ሲሆን NAM ማለት ደግሞ N acetyl muramic acid ማለት ነው። ሁለቱ ግሉኮስ ሞለኪውሎች ናቸው። As you can see, this is a peptide bond፣ በፕሮቲን የሚሰራው ቦንድ ነው፣ በ peptide bond። So ይሄኛው cell wall እንደዚህ ይመስላል ማለት ነው። Okay, አሁን ደግሞ እዚህ ጋር ደግሞ የምናገኘው ሌላ ለ gram positive ባክቴሪያዎች ላይ የምናገኘው ደግሞ LTA ብለን የምንጠራው አለ። Lipoteichoic acid ብለን የምንጠራው ማለት ነው። Okay, lipoteichoic acid የምንለው ምንድን ነው? Just like LPS endotoxin እንደሚያመርትላቸውና ጉዳት እንደሚያመጣላቸው ለ gram positive ባክቴሪያዎችም ደግሞ የራሳቸውን የሆነ immune system ን induce እንዲያደርጉ ወይም ጥቃት እንዲፈጽሙ የሚያደርጋቸው ይሄ LTA የምንለው ወይም lipoteichoic acid ብለን የምንጠራው ማን ጋ ብቻ ነው የሚገኘው? Gram positive ላይ። LPS ማን ጋ ብቻ ነው የሚገኘው? Gram negative። Okay, ይህንን ለዩ። The difference ደግሞ cell wall ለሁለቱም ሁለቱም ጋር ይገኛል። Gram positive ም gram negative ጋር ይገኛል። Okay, gram positive ላይ ግን ምንድነው? Thicker ነው፣ በጣም ወፍራምና ተለቅ ያለ ሲሆን gram negative ሲሆን ደግሞ ምንድነው? ያንሳል ማለት ነው። ምክንያቱም outer membrane አላቸው የሚከላከልላቸው ሌላ ስላለ። ቀጣይ የምናገኘው inner membrane ነው። Inner membrane ኑ ያው ከ phospholipid ነው የሚሰራው። ምንም አዲስ ነገር የለውም። ነገር ግን periplasmic area ብለን የምንጠራው አለ። Okay, periplasmic area ማለት ከ outer membrane ኑ እስከ inner membrane ኑ ያለውን space periplasmic space ብለን እንጠራዋለን። ይህ ሊኖር የሚችለው ማን ጋር ብቻ ነው? Gram negative ባክቴሪያ ላይ ብቻ ነው። ምክንያቱም outer membrane gram positive ኦች ስለሌላቸው። እሺ፣ አሁን I know gram positive gram negative ምናምን ስንል በጣም እንትን ብለን ነበራል። Classify ስናደርግ የምናያቸው ይሆናል። ከዛ በተጨማሪ next episode ኣችን ላይ የምናየው ምን ይሆናል? እንዴት አድርገን stain እናደርጋለን። Stain ካደረግን በኋላ gram negative እና gram positive የሚለው በደንብ ደግሞ in depth የምናወራበት ይሆናል ማለት ነው። So ዛሬ ከኔ ጋር ያስኩላችሁ ይሄንን ይመስል ነበር። ምንም አይነት ጥያቄ አስተያየት ካላችሁ comment ላይ አሳውቁ። እንዲሰራላችሁ የምትፈልጉትን ካለ አሳውቁን፣ ለመስራት እንሞክራለን። እስከዛው ድረስ ሰላም።